እንኳን ለአዲሱ ዓመት በሰላም አደረሳችሁ አደረሰን። ጆሲ in the House Show በዘመድ ጥየቃ ልዩ የበዓል ፕሮግራም ላይ ነው የምንገኘው። በቀጣይነት የምወስዳችሁ ተክለ ሃይማኖት አካባቢ ነው፣ ጋዜጠኛ ጌታቸው አሰፋን ለመጠየቅ። ጋዜጠኛ ጌታቸው አሰፋ ባለፉት ዓመታት በኢትዮጵያ ቴሌቪዥን ለረዥም ዓመታት ያገለገለ፣ ከየአቅጣጫው በሚለው በተሰኘው ፕሮግራም ላይ ይበልጥ ተወዳጅና ተደናቂ ወይም ተወዳጅ የነበረ ጋዜጠኛ ነው። ወደ ውስጥ እንዘልቃለን፣ ወደ ቤቱ እንገባለን፣ አብረን በዓል እናሳልፋለን። አብራችሁን ቆዩ። መልካም በዓል። የተከበራችሁ ተመልካቾቻችን በዘመድ ጥየቃ ላይ ነው የምንገኘው። ዘመድ ጥየቃ አሁን ተክለ ሃይማኖት አካባቢ ነው የምንገኘው። እዚህ የተገኘነው ደግሞ ከየአቅጣጫውና ሌሎችም ፕሮግራሞች ላይ ለበርካታ ዓመታት በኢትዮጵያ ቴሌቪዥንና በኢትዮጵያ ሬዲዮ አገልግሎት ሲሰጥ የነበረ በጣም አንጋፋው ተወዳጁ ጋዜጠኛ አቶ ጌታቸው አሰፋ መኖሪያ ቤት ነው የምንገኘው። እዚህ የተገኘነው እንኳን አደረሰ ልንለውና ትንሽ ልንጫወት ነው የተገናኘነውና በድጋሚ እንኳን አደረሰ።
እንኳን አብሮ አደረሰን።
ያው የሙያ ባልደረባ ስለሆንን አንተ ነው የምለው እንግዲህ።
እንዴ በሚገባ በሚገባ ይቻላል።
በዓል እንዴት ነው?
በዓሉ በጣም ጥሩ ነው።
ቆንጆ ነው።
አዎ፣ 2011 መልካም ጊዜ ነው። መልካም በዓል ነው።
አዎ፣ ብዙ ተስፋዎች ይታያሉ።
ብዙ ተስፋዎች ይታያሉ። በሀገራችንም በሕዝባችንም ዘንድ ተስፋው ከፍተኛ ነው።
እንግዲህ በኢትዮጵያ የጋዜጠኝነት ሕይወት ውስጥ ጋዜጠኝነትን ስትጀምር በጋዜጣው ነው መጀመሪያ የጀመርከው። ኢትዮጵያ ቴሌቪዥን ደግሞ ለአንተ እውቅና ትልቅ አስተዋጽኦ ያደረገ ድርጅት ነውና ከዛ አንጻር ወደ ኢትዮጵያ ቴሌቪዥን እንዴት ገባህ? እስቲ ንገረኝ።
ወደ ኢትዮጵያ ቴሌቪዥን የገባሁት ማስታወቂያ ይወጣል። ማስታወቂያ ሲወጣ አዲስ ዘመንና ዛሬቱ ኢትዮጵያ እንዲሁም ኢትዮጵያ ሬዲዮ ስፖርት በማነብበት ጊዜ የወጡት ተጻፈልኝ። የሙያ ብቃት ተወዳደርኩኝ፣ አሸነፍኩኝ። የኢትዮጵያ ቴሌቪዥን ሰራተኛ ሆንኩኝ እና በዚህ መልኩ ነው።
በብሔራዊ ቤተ መንግስት ውስጥም ገብተህ ጌታቸው አሰፋ ነኝ ከብሔራዊ ቤተ መንግስት የሚለውን በጋዜጠኝነት ስታቀርብ ወይም stand ኡን ስትሰራ የመጀመሪያው ነህ ይባላል እና ስለሱ ደግሞ አውራኝ እስቲ።
አዎ፣ እኔ የመጀመሪያው ነኝ። እንዴት ነው? ብዙ ጊዜ ብሔራዊ ቤተ መንግስት እሰራለሁ ዜናዎችን። ከብሔራዊ ቤተ መንግስት ውጭ ደግሞ ከጓድ ፕሬዚዳንት ጋር አየር ኃይል ሲመረቅ፣ አዲስ አበባ ዩኒቨርሲቲ ሲመረቅ፣ ሁለተኛ አብዮታዊ ሰራዊት አስመራ እየሄድኩ ስሰራ ካለሁበት ቦታ ሪፖርቱን አስተላልፋለሁ። ጌታቸው አሰፋ ነኝ ከሁለተኛው አብዮታዊ ሰራዊት አስመራ። ፕሬዚዳንቱ አምስት አምባሳደር ሸኝተው አራት የተቀበሉ ጊዜ ብሔራዊ ቤተ መንግስቱን ላይ ቆሜ አውርቼ መጨረሻ zoom out ሲያደርግ ካሜራው እንትኑን ያሳያል ቤተ መንግስቱን። ጌታቸው አሰፋ ነኝ ከብሔራዊ ቤተ መንግስት እኔ ነኝ። እንግዲህ ከዛ በኋላ ይሄ ነገር ይለምድ ተባለና ጌታቸው ኃይለማርያም ሰዎች ጠንክረው ሲሰሩ በጣም ይወዳሉ። የራሳቸውን ፈጠራ ሲያቀርቡ በጣም ይወዳል። ምቀኝነት፣ ተንኮል የለውም። ከዛ ሌሎቹም ይሄ እንዲከተሉ ሲደረግ እኔ ላይ ነው እንትኑ እኔ ላይ እንደው ምን ልበል እያማረ መጣ። በዛው ቀጠልኩኝ። ከየትም ቦታ ሳስተላልፍ ይችን ሳልል አልፌ አላውቅም።
በወቅቱ እናንተ በምትሰሩበት ሰዓት በርካታ ችሎታ ያላቸው እውቅ ጋዜጠኞች ነበሩና እነማን ነበሩ አብረው በመስራታቸው በጣም ደስተኛ የምትሆንባቸው? ከዚህ ቀደም ምናልባት እነሱን እያየህ እንደ role model እያየህ ከዛ ደግሞ አብረህ የመስራት እድሉን ያገኘሃቸው፣ በወቅቱ እናንተ በነበራችሁበት ሰዓት እውቅ የሚባሉ አብረሃቸው የሰራቸው ጋዜጠኞች እነማን ናቸው? እስቲ እና እንዴት ነበረ የምትሰሩት? ያንንም አብረህ መልስ።
አዎ፣ እኔ ደስ የሚለኝ በህይወቴ የምደሰትበት ነገር ቢኖር ስመጥርና ምርጥ ጋዜጠኞች ጋር አብሬ መስራቴ ነው። ከነ ጌታቸው ኃይለማርያም፣ ተክሉ ታቦር፣ ታደሰ ሙሉነህ፣ ንጉሴ አክሊሉ፣ ሚሊየን ተረፈ ከመሳሰሉት ምርጥ ጋዜጠኞች እነዚህ ጋዜጠኞች
ጋሽ ተክሉ ታቦር መጥቶ እኔም interview አድርጌው ነበር።
አይቻለሁ፣ ተከታትያለሁ። እና ምርጥ ጋዜጠኞች ናቸው። እነዚህ ጋዜጠኞች በሻማ ፈልጋ አታውቅም። ሙያቸው ራሱ ከምንጭ ነው የሚቀዳው። የእነዚህ ጋዜጠኞች እኔ ከነሱ እነ ጳውሎስ ኞኞ ከነሱ ጋር በመስራቴ እኔ ታላቅ ኩራት ይሰማኛል። እንደ ዛሬው ጋዜጠኛ እንደ አሸን ባልፈላበት ጊዜ ጥቂት ጥቂት ጋዜጠኞች ሆነን የምንሰራቸው ስራዎች ዓለምን በጠቅላላ ነበር የምንዳስሰው። እና እነዚህ ለእኔ ሞዴል የምለው ጌታቸው ኃይለማርያም አንዱ ነው። ሉልሰገድ ኩምሳን አታውቀው እንደሆነ አላውቅም እንጂ ጥሩ እንግሊዝኛ አንባቢ ነው።
በስም አውቀዋለሁ።
ወደር የሌለው አገሩን የሚወድ፣ የሊቢያው መሪ ጋዳፊ መጥቶ በብዙ ሚሊዮን ዶላር ወርሃዊ ቅጥር ሊወስደው ሲፈልግ ያደግኩት በእናት እንጂ በእንጀራ እናት አይደለም ብሎ የቀረ ሰው ነው።
ብር ቢያጓጓው ኖሮ ይሄን ነበረ። ከእንደነዚህ አይነት ጋዜጠኞች ነው የሰራ ነው። ትምህርት የሚያገኘ ነው ከእንደዚህ አይነት ጋዜጠኞች ነን። እና እነዚህ ጋዜጠኞችን እድሜ ልክ የማረሳቸው ጠንካራ ጋዜጠኞች ከእነሱ ጋር በመስራቴ እስካሁን ድረስ ታላቅ ኩራት ይሰማኛል።
እንግዲህ በኢትዮጵያ ቴሌቪዥን ለረጅም ጊዜ 365ቱንም ቀን የማጠፋው አንጋፋው ጋዜጠኛ ጌታቸው ከተለያዩ የሀገር መሪዎች በሚመጡበትም ሰዓት የተለያዩ ዘገባዎችን ለመስራት በቤተ መንግስትም በተለያዩ ቦታዎችም ተሳትፎ ታደርጋለህ ብዬ አስባለሁ። ያው የታወቀ ነው። እንደው ከነማ ጋር እንደው የሰራሃቸውን ታስታውሳለህ? ከዓለም አቀፍ መሪዎች ጋር?
ከታንዛኒያው መሪ ኔሬሬ፣ ከፍልስጤሙ መሪ ያሲን አራፋት interview ን በቅርብ አግኝቻለሁ። የናይጄሪያው ፕሬዚዳንት ያኩቡ ጋዋን ከሚባል እና ከነዚህ ከመሳሰሉት ጋር በቤተ መንግስትም ከቦሌ ጀምሮ በመቀበልም ልዩ ሪፖርትና ሪፖርት ሳጠናቅር እንዲሁም በአፍሪካ አዳራሽ መሪዎች በሚመጡበት ጊዜ በርካታ news ኦችን የምዘግበው እኔ ነበርኩ። እንደ ዛሬ ሪፖርተር ምናምን ሳይላክ live ብቻ ነው። Natural sound አልነበረም። ያን ከ natural sound ኡ ከፊልሙ ነው የምትረዳው እንጂ ሰው ገብቶ እገሌ ገሌ አይልም። እኔ ግን ከኢትዮጵያ ቴሌቪዥን ማዘጋጃ ቤት አራተኛ ፎቅ ተቀምጬ
በፊት ማዘጋጃ ፎቅ ላይ ነበር ኢትዮጵያ ቴሌቪዥን።
ቢሮአችን ማዘጋጃ ፎቅ ነው። አራተኛ ፎቅ ተቀምጬ ከስቱዲዮ ቀጥታ ሲተላለፍ ፊልም እንትናችን የፕሮግራም መሪያችን አለሙ ቶሎሳ እንትን እያረገልኝ፣ background መሪዎች ሲገቡ እያረገልኝ፣ እኔ እዛው ስቱዲዮ ቁጭ ብዬ ልክ አፍሪካ አዳራሽ እንዳለው በአሁኑ ሰዓት
በ green screen ማለት ነው እሱ የምትሰሩት?
ይታየኛል። እኔ background ላይ ከታች ቴሌቪዥን አለው። Background ደግሞ መሪዎች ሲገቡ ነው። በአሁኑ ሰዓት የናይጄሪያው መሪ እየገቡ ነው። በአሁኑ ሰዓት የሴኔጋሉ መሪ አብዱ ዲዩፍ እየገቡ ነው። ፕሬዚዳንት ኔሬሬ እየገቡ ነው እያልኩኝ ልክ live አስመስዬ እየሰራው ነበር። እና እንደዚህ አይነት የፈጠራ የለም፣ እዛ እንትን የሚል Well ምን እንደው በቃ እንደዚህ ትኩረት ምናምን ብዙም በቃ ስብሰባው ተካሄደ፣ ቀጥታ ሪፖርተሩ ንግግር ላይ ያተኩራል።
ድሮ አይፈቀድም ነበረ ማለት ነው። ለምንድን ፕሮቶኮሉ ነው የማይፈቅደው ወይስ?
እንደዚህ አይነት እንትን የለም። Natural sound በቃ ምናምን የሚል እንደዛ ነው የሚሰማው የነበረው እና በቀጥታ እንደዚህ እያደረግን እንሰራ ነበር።
እንኳን ለአዲሱ ዓመት በሰላም አደረሳችሁ አደረሰን። ጆሲ in the House Show በዘመድ ጥየቃ ልዩ የበዓል ፕሮግራም ላይ ነው የምንገኘው። በቀጣይነት የምወስዳችሁ ተክለ ሃይማኖት አካባቢ ነው፣ ጋዜጠኛ ጌታቸው አሰፋን ለመጠየቅ። ጋዜጠኛ ጌታቸው አሰፋ ባለፉት ዓመታት በኢትዮጵያ ቴሌቪዥን ለረዥም ዓመታት ያገለገለ፣ ከየአቅጣጫው በሚለው በተሰኘው ፕሮግራም ላይ ይበልጥ ተወዳጅና ተደናቂ ወይም ተወዳጅ የነበረ ጋዜጠኛ ነው። ወደ ውስጥ እንዘልቃለን፣ ወደ ቤቱ እንገባለን፣ አብረን በዓል እናሳልፋለን። አብራችሁን ቆዩ። መልካም በዓል። የተከበራችሁ ተመልካቾቻችን በዘመድ ጥየቃ ላይ ነው የምንገኘው። ዘመድ ጥየቃ አሁን ተክለ ሃይማኖት አካባቢ ነው የምንገኘው። እዚህ የተገኘነው ደግሞ ከየአቅጣጫውና ሌሎችም ፕሮግራሞች ላይ ለበርካታ ዓመታት በኢትዮጵያ ቴሌቪዥንና በኢትዮጵያ ሬዲዮ አገልግሎት ሲሰጥ የነበረ በጣም አንጋፋው ተወዳጁ ጋዜጠኛ አቶ ጌታቸው አሰፋ መኖሪያ ቤት ነው የምንገኘው። እዚህ የተገኘ ነው እንኳን አደረሰ ልንለውና ትንሽ ልንጫወት ነው የተገናኘነውና በድጋሚ እንኳን አደረሰ።
እንኳን አብሮ አደረሰን።
ያው የሙያ ባልደረባ ስለሆንን አንተ ነው የምለው እንግዲህ።
እንዴ በሚገባ በሚገባ ይቻላል።
በዓል እንዴት ነው?
በዓሉ በጣም ጥሩ ነው።
ቆንጆ ነው።
አዎ፣ 2011 መልካም ጊዜ ነው። መልካም በዓል ነው።
አዎ፣ ብዙ ተስፋዎች ይታያሉ።
ብዙ ተስፋዎች ይታያሉ። በሀገራችንም በሕዝባችንም ዘንድ ተስፋው ከፍተኛ ነው።
እንግዲህ በኢትዮጵያ የጋዜጠኝነት ሕይወት ውስጥ ጋዜጠኝነትን ስትጀምር በጋዜጣው ነው መጀመሪያ የጀመርከው። ኢትዮጵያ ቴሌቪዥን ደግሞ ለአንተ እውቅና ትልቅ አስተዋጽኦ ያደረገ ድርጅት ነውና ከዛ አንጻር ወደ ኢትዮጵያ ቴሌቪዥን እንዴት ገባህ? እስቲ ንገረኝ።
ወደ ኢትዮጵያ ቴሌቪዥን የገባሁት ማስታወቂያ ይወጣል። ማስታወቂያ ሲወጣ አዲስ ዘመንና ዛሬቱ ኢትዮጵያ እንዲሁም ኢትዮጵያ ሬዲዮ ስፖርት በማነብበት ጊዜ የወጡት ተጻፈልኝ። የሙያ ብቃት ተወዳደርኩኝ፣ አሸነፍኩኝ። የኢትዮጵያ ቴሌቪዥን ሰራተኛ ሆንኩኝ።
እና በዚህ መልኩ ነው።
በብሔራዊ ቤተ መንግስት ውስጥም ገብተህ ጌታቸው አሰፋ ነኝ ከብሔራዊ ቤተ መንግስት የሚለውን በጋዜጠኝነት ስታቀርብ ወይም stand ኡን ስትሰራ የመጀመሪያው ነህ ይባላል እና ስለሱ ደግሞ አውራኝ እስቲ።
አዎ፣ እኔ የመጀመሪያው ነኝ። እንዴት ነው? ብዙ ጊዜ ብሔራዊ ቤተ መንግስት እሰራለሁ ዜናዎችን። ከብሔራዊ ቤተ መንግስት ውጭ ደግሞ ከጓድ ፕሬዚዳንት ጋር አየር ኃይል ሲመረቅ፣ አዲስ አበባ ዩኒቨርሲቲ ሲመረቅ፣ ሁለተኛ አብዮታዊ ሰራዊት አስመራ እየሄድኩ ስሰራ ካለሁበት ቦታ ሪፖርቱን አስተላልፋለሁ። ጌታቸው አሰፋ ነኝ ከሁለተኛው አብዮታዊ ሰራዊት አስመራ። ፕሬዚዳንቱ አምስት አምባሳደር ሸኝተው አራት የተቀበሉ ጊዜ ብሔራዊ ቤተ መንግስቱን ላይ ቆሜ አውርቼ መጨረሻ zoom out ሲያደርግ ካሜራው እንትኑን ያሳያል፣ ቤተ መንግስቱን። ጌታቸው አሰፋ ነኝ ከብሔራዊ ቤተ መንግስት እኔ ነኝ። እንግዲህ ከዛ በኋላ ይሄ ነገር ይለምድ ተባለና ጌታቸው ኃይለማርያም ሰዎች ጠንክረው ሲሰሩ በጣም ይወዳል። የራሳቸውን ፈጠራ ሲያቀርቡ በጣም ይወዳል። ምቀኝነት፣ ተንኮል የለውም። ከዛ ሌሎችም ይሄ እንዲከተሉ ሲደረግ እኔ ላይ ነው እንትኑ እኔ ላይ እንደው ምን ልበል እያማረ መጣ። በዛው ቀጠልኩኝ። ከየትም ቦታ ሳስተላልፍ ይችን ሳልል አልፌ አላውቅም።
በወቅቱ እናንተ በምትሰሩበት ሰዓት በርካታ ችሎታ ያላቸው እውቅ ጋዜጠኞች ነበሩና እነማን ነበሩ አብረው በመስራታቸው በጣም ደስተኛ የምትሆንባቸው? ከዚህ ቀደም ምናልባት እነሱን እያየህ እንደ role model እያየህ ከዛ ደግሞ አብረህ የመስራት እድሉን ያገኘሃቸው፣ በወቅቱ እናንተ በነበራችሁበት ሰዓት እውቅ የሚባሉ አብረሃቸው የሰራቸው ጋዜጠኞች እነማን ናቸው? እስቲ እና እንዴት ነበረ የምትሰሩት? ያንንም አብረህ መልስ።
አዎ፣ እኔ ደስ የሚለኝ በህይወቴ የምደሰትበት ነገር ቢኖር ስመጥርና ምርጥ ጋዜጠኞች ጋር አብሬ መስራቴ ነው። ከነ ጌታቸው ኃይለማርያም፣ ተክሉ ታቦር፣ ታደሰ ሙሉነህ፣ ንጉሴ አክሊሉ፣ ሚሊየን ተረፈ ከመሳሰሉት ምርጥ ጋዜጠኞች እነዚህ ጋዜጠኞች
ጋሽ ተክሉ ታቦር መጥቶ እኔም interview አድርጌው ነበር።
አይቻለሁ፣ ተከታትያለሁ። እና ምርጥ ጋዜጠኞች ናቸው። እነዚህ ጋዜጠኞች በሻማ ፈልጋ አታውቅም። ሙያቸው ራሱ ከምንጭ ነው የሚቀዳው። የእነዚህ ጋዜጠኞች እኔ ከነሱ እነ ጳውሎስ ኞኞ ከነሱ ጋር በመስራቴ እኔ ታላቅ ኩራት ይሰማኛል። እንደ ዛሬው ጋዜጠኛ እንደ አሸን ባልፈላበት ጊዜ ጥቂት ጥቂት ጋዜጠኞች ሆነን የምንሰራቸው ስራዎች ዓለምን በጠቅላላ ነበር የምንዳስሰው። እና እነዚህ ለእኔ ሞዴል የምለው ጌታቸው ኃይለማርያም አንዱ ነው። ሉልሰገድ ኩምሳን አታውቀው እንደሆነ አላውቅም እንጂ ጥሩ እንግሊዝኛ አንባቢ ነው።
በስም አውቀዋለሁ።
ወደር የሌለው፣ አገሩን የሚወድ። የሊቢያው መሪ ጋዳፊ መጥቶ በብዙ ሚሊዮን ዶላር ወርሃዊ ቅጥር ሊወስደው ሲፈልግ ያደግኩት በእናት እንጂ በእንጀራ እናት አይደለም ብሎ የቀረ ሰው ነው። ብር ቢያጓጓው ኖሮ ይሄድ ነበረ። ከእንደነዚህ አይነት ጋዜጠኞች ነው የሰራ ነው። ትምህርት የሚያገኘ ነው ከእንደዚህ አይነት ጋዜጠኞች ነን። እና እነዚህ ጋዜጠኞችን እድሜ ልክ የማረሳቸው ጠንካራ ጋዜጠኞች ከእነሱ ጋር በመስራቴ እስካሁን ድረስ ታላቅ ኩራት ይሰማኛል።
እንግዲህ በኢትዮጵያ ቴሌቪዥን ለረጅም ጊዜ 365ቱንም ቀን የማጠፋው አንጋፋው ጋዜጠኛ ጌታቸው ከተለያዩ የአገር መሪዎች በሚመጡበትም ሰዓት የተለያዩ ዘገባዎችን ለመስራት በቤተ መንግስትም በተለያዩ ቦታዎችም ተሳትፎ ታደርጋለህ ብዬ አስባለሁ። ያው የታወቀ ነው። እንደው ከነማ ጋር እንደው የሰራሃቸውን ታስታውሳለህ? ከዓለም አቀፍ መሪዎች ጋር?
ከታንዛኒያው መሪ ኔሬሬ፣ ከፍልስጤሙ መሪ ያሲን አራፋት interview ን በቅርብ አግኝቻለሁ። የናይጄሪያው ፕሬዚዳንት ያኩቡ ጋዋን ከሚባል እና ከነዚህ ከመሳሰሉት ጋር በቤተ መንግስትም ከቦሌ ጀምሮ በመቀበልም ልዩ ሪፖርትና ሪፖርት ሳጠናቅር እንዲሁም በአፍሪካ አዳራሽ መሪዎች በሚመጡበት ጊዜ በርካታ news ኦችን የምዘግበው እኔ ነበርኩ። እንደ ዛሬ ሪፖርተር ምናምን ሳይላክ live ብቻ ነው። Natural sound አልነበረም። ያኔ ከ natural sound ኡ ከፊልሙ ነው የምትረዳው እንጂ ሰው ገብቶ ገሌ ገሌ አይልም። እኔ ግን ከኢትዮጵያ ቴሌቪዥን ማዘጋጃ ቤት አራተኛ ፎቅ ተቀምጬ
በፊት ማዘጋጃ ፎቅ ላይ ነበር የኢትዮጵያ ቴሌቪዥን።
ቢሮአችን ማዘጋጃ ፎቅ ነው። አራተኛ ፎቅ ተቀምጬ ከስቱዲዮ ቀጥታ ሲተላለፍ ፊልም እንትናችን የፕሮግራም መሪያችን አለሙ ቶሎሳ እንትን እያረገልኝ፣ background መሪዎች ሲገቡ እያረገልኝ፣ እኔ እዛው ስቱዲዮ ቁጭ ብዬ ልክ አፍሪካ አዳራሽ እንዳለው በአሁኑ ሰዓት
በ green screen ማለት ነው እሱ የምትሰሩት?
ይታየኛል። እኔ background ላይ ከታች ቴሌቪዥን አለው። Background ደግሞ መሪዎች ሲገቡ ነው። በአሁኑ ሰዓት የናይጄሪያው መሪ እየገቡ ነው።
በአሁኑ ሰዓት የሴኔጋሉ መሪ አብዱ ዲዩፍ እየገቡ ነው፣ ፕሬዚዳንት ኔሬሬ እየገቡ ነው እያልኩኝ ልክ live አስመስዬ እሰራው ነበር። እና እንደዚህ አይነት የፈጠራ ነገሮች አሉ።
ድሮ አይፈቀድም ነበረ ማለት ነው።
የለም፣ እዛ እንትን የሚል Well ምን እንደ በቃ እንደዚህ ትኩረት ምናምን ብዙም በቃ ስብሰባው ተካሄደ፣ ቀጥታ ሪፖርተሩ ንግግር ላይ ያተኩራል።
ለምንድን ፕሮቶኮሉ ነው የማይፈቅደው ወይስ?
እንደዚህ አይነት እንትን የለም። Natural sound በቃ ሽ ምናምን የሚል እንደዛ ነው የሚሰማው የነበረው እና በቀጥታ እንደዚህ እያደረግን እንሰራ ነበር።
በ12ኛው የአብዮት በዓል ላይ ወደ ጅማ ተጉዘህ ማትረሳው ገጠመኝ እንዳለ ሰማሁ። ምንድን ነው እሱ?
አዎ፣ ምንድን ነው መሰለ፣ እሱ ፕሬዚዳንት ጅማ ጤና ሳይንስ ኢንስቲትዩት ይባል ነበረ። የጅማ ጤና ሳይንስ ኢንስቲትዩት እና ተማሪዎችን የሚመርቁት መንግስቱ ኃይለማርያም ናቸው። ከእሳቸው ጋር ነው እንደሄድ የተወሰነው። ሄደን ሲመረቅ፣ ተማሪዎች ሲመረቁ ጊዜ እንደውም አስታውሳለሁ፣ የጅማ ጤና ሳይንስ ኢንስቲትዩት ያኔ ነው ጅማ ዩኒቨርሲቲ ብሎ እሳቸው የሰየሙት። ከዛ አንድ የቀበሌ ገበሬ ማህበር እንጎበኛለን። ስንጎበኝ ያ የቀበሌ ገበሬ ማህበር በአጭር ጊዜ ውስጥ ያሳየው እድገት ልነግር አልችልም። ፕሬዚዳንቱ በጣም በጣም በመደነቃቸው ዋንጫና ምስክር ወረቀት ሸለሙትና በስሜ ጠርተው አሰፋ፣ ይህ ፕሮግራም ተሰርቶ ማየት አለብኝ አሉ።
ማን ናቸው?
ጓድ ፕሬዚዳንት።
ጓድ ፕሬዚዳንት።
አዎ።
በስም ነበር የሚጠሩ?
አሰፋ በስሜ ጠሩ። ምክንያቱም እኔ እንደነገርኩ 300 ከቴሌቪዥን አልጠፋም። አብዛኛው ደግሞ የእሳቸውን ሪፖርት እንደነገርኩ አብር ሄጄ እሰራለሁ። አየር ኃይል ተመረቀ፣ ዩኒቨርሲቲ ተመረቀ፣ ሁዋሰ ተመረቀ፣ እሄዳለሁ ብዙ ቦታ እና ሰራሁት። ስሰራው እኔ ለካ ጽፌ ያለው የቀበሌ ገበሬ ማህበሩን ስም በደንብ ከሰራሁላቸው በኋላ ስራው ፊልሙ ነው የሚናገረው። አይገርምም? ፊልሙ ይናገራል። እኔ ባልናገር ያ ፊልም ቁጭ ብሎ ይናገራል። መጨረሻ ላይ ትንሽ ተጫውተን ምናምን ወደ ከተማ ስንወጣ ውሰዱን ይለናል ምክትል የቀበሌ ቀበሌ ማህበሩ ምክትል ፕሬዚዳንት፣ ምክትል ሊቀመንበሩ። ስንወስደው ጊዜ እዛች ላይ ጫር ጫር እያረኩኝ ለነገ እንዲደርስ ሲሄድ ብፈልግ ወጣሁ። እባክህ የቀበሌ ገበሬ ማህበሩ ስም ማን ነው ብዬ ስጠይቀው ጀብል አባ ሜጫ አለኝ። Thank you very much አልኩት። ጻፍኩ። አዲስ አበባ መጣ። ዜናን መኮንን ነበር ዜና አንባቢ። በቃ ቁጭ ያለና በዛ በወርቅማ ድምፁ የጀብል አባ ሜጫ የገበሬዎች አምራቾች የህብረት ስራ ማህበር በአጭር ጊዜ ውስጥ ባሳየው ከፍተኛ እድገት ካፒታሉን 4 ሚሊዮን ከማድረሱን በተጨማሪ አባላቱ ወደ 200 ከፍ ብለዋል። ፕሬዚዳንት መንግስቱ ኃይለማርያም በዛሬው ዕለት የዋንጫና የብር ሽልማት ሰጥተውታል አለ። ለዝርዝሩ ጌታቸው አሰፋ ገባው። ጀብል አባ ሜጫ እያልኩ ጀብል አባ ሜጫ እንዲህ ከብት እርባታው ጀብል አባ ሜጫ ምናምን አልኩ። ጠዋት ፊልሙ ይናገራል። እንቁላል እርባታው ምን የሰዎቹ ስራ። 3 ደቂቃ ተኩል ዜናው ከተሰራ በኋላ ጌታቸው አሰፋ ነኝ ከጀበል አባ ሜጫ አምራቾች የህብረት ስራ ማህበር አልኩ። ጠዋት እፈልግልሃለሁ አለ። አገር ሰላም ብዬ አገር ለሽልማቱ ነው የምፈልገው እኔ መሰለኝ። ከየት አመጣሁ ጀበል አባ ሜጫ? ያንተ ፈጠራ ነው ወይስ ማን ሰጠኝ? የቀበሌ ገበሬ ማህበሩ ነው የሰጠኝ ምክትል ሊቀመንበሩ ስል ለካ እሱ የራሱን ስም ነው የነገረኝ። የማህበሩ ስም ለዋለ የራሱን ስም ነው የነገረኝ። ከዛ በማግስቱ ይቅርታ ተጠይቆ እኔ እንዳላነብ ተደርጎ።
ምን ነበር ስሙ ግን?
ቦሳ፣ የቦሳ 04 ቀበሌ አምራቾች የህብረት ስራ ማህበር ነበር።
እሺ፣ እሱ የእሱን ስም አስጠራ።
እንደገና በማግስቱ
ከተማ አልተመሰረተም በስሙ። Famous አረከዋ።
እንደ በአንዴ famous እሱ ለካ እንዲህ እኮ ዞር ብዬ ነው እኮ ደግሞ እኔ ያልኩት የገበሬ
እሱ ነው ስምህ ማን ያልከው መስሎት ሊሆን ይችላል እኮ።
አለ ስም ማን አለ በዛው ቀጠለ እና በጣም የሚገርም ነው። እና ግን ተስተካክሎ ከተነበበ ዘመቻ መምሪያ የየአንዳንዱ የቀበሌ ማህበር ስም አላቸው እና በዛ መልኩ ነው።
27 ዓመቱን ሙሉ በቃ ከጋዜጠኝነት ህይወት ራቅና።
ዋናው ያቆምኩበት ምክንያት በወቅቱ በረከት ስምዖን ነው የኢትዮጵያ ቴሌቪዥን ውስጥ የነበረው ኃላፊነት የነበረው እና ጭራሽኑ የደርግ ወታደር እየሞተ ታዋጋ ነበር ብሎ ከስራ እንድነቀል ያደረገኝ እሱ ነው። በወቅቱ information ተሰጥቶታል ከድል አጥቢያ አርበኞች እና በወቅቱ ሌሎችም ነበሩ። ግን ይችን ቃል ተንፍሶ እኔን ከስራ እንድባረር ያደረገኝ ዋናው በረከት ስምኦን የሚባለው ነው። እና ከዛ ወዲህ ጀምሮ መታችሁ መጠየቅ ትችላላችሁ ምናምን ምናምን ተባለ። እኔ ግን ከነዚህ ምንም ነገር አልጠብቅም ብዬ ቀረው። የራሴን ስራ መስራት ጀመርኩኝ። ስራዬም እንዳይሳካልኝ ማስታወቂያ ሰራ ከቴሌቪዥንና ከሬዲዮ ድምፅ እንዳይወጣ ከለከሉ። የማስታወቂያ ገንዘብ የበላሁትን እንኳን ሳልከፍል ነው እንትን ያልኩት።
ከዛ በኋላ ኑሮ እንዴት ሆነ ታዲያ? ማለት እንደው ላለፈው 20 ምናምን ዓመታት
በፖስተር አልኩ፣ ፖስተር ሰራለው፣
ጋዜጣ ስራ ትሰራለህ እና ግን ከዛ በኋላ መጀመሪያ ከነበረ ህይወት ጋር ስታነጻጽረው ይሄኛው ደግሞ እንዴት ሆነ?
Well፣ እንግዲህ ትለምደዋለህ። ምንም ነገር ቢመጣ ትችለዋለህ።
አሁን ያለውን የኢትዮጵያ ቴሌቪዥን እና ቀደም ሲል የነበረውን የኢትዮጵያ ቴሌቪዥን እንዴት ነው የምታነጻጽረው?
Well፣ አሁን በሁሉ ነገር የተሟላ ነው። አንደኛ በመረጃ በጣም rich ነው። በተለያዩ የመረጃ ምንጮች የተጠናከረ ነው። ቀደም ሲል እኛ ስንጠቀም የነበረው በአንድ Viz News በሚባል ከለንደን በሚላክልን ስዕላዊ ዜና ብቻ ነው። እሷም 10 ትላካለች። እያንዳንዱ አንድ ደቂቃ፣ አንድ ደቂቃ ተኩል ነው የምትላከው እና
በምን ነበር የሚልኩላችሁ ግን?
በእንትን ነው የሚልኩልን፣ በቴሌክስ።
በቴሌክስ።
ዜናውን በቴሌክስ ይልካሉ። በሱሉልታ ሳተላይት በኩል ደግሞ ምስሉን ይልካሉ።
ምስሉን ይልካሉ።
አሁን ዜናውን አስቀድመን እንሰራዋለን። ምስሉ ይመጣል። ምስሉ ሲመጣ ከምስሉ ጋር አዋህደ natural sound እየለቀቅ በዚህ መልኩ ነው የምንሰራው። አሁን ግን እንደምታየው ነው። ቢቢሲን፣ አልጀዚራ
ሁሉ በእጄ ሁሉ በደጄ ነው፣ እጄ ላይ ነው ሁሉ ነገር።
በጣም የቀለለ ስራ ነው የሚሰሩት። አሁን ይሄ በጣም ቀላል ስራ ነው የሚሰሩት እና በዚህ መልኩ የአሁኑ በመረጃ አሰጣጡ የተለየ ቢሆንም በጋዜጠኝነት ሙያና ችሎታ እኛን የሚያክል የለም። የእኛ ሰዎችን በፍጹም ማንም የሚተካቸው።
ስለዚህ ጋዜጠኝነት ድሮ ቀረ ከሚሉት መካከል ነው።
ትክክል። ድሮ ቀረ ከሚሉት አንዱ እኔ ነኝ።
ምክንያት ምንድን ነው?
ምክንያቴ ምንም የምታየው ነገር የለም። የበሰለ ነገር ሲቀርብ አላይም፣ እከፍታለሁ። አሁን በተለይ ኢቲቪን ነው እንግዲህ፣ በኢቲቪ ላይ የበሰለ ነገር አላይም። ደግሞ በተለይ ስም አጠራር የሌለ ነገር ሲጠራ ነው የምሰማው። እኔ አሁን በቀደምታ ምን ሰማው? ስለ ሩማንያ ዜና ይሰራል። ስለ ሩማንያ ሀገር ዜና አንድ 20 ደቂቃ። የሩማንያው ፕሬዚዳንት እኔ የማውቃቸው ቻውቼስኮ ናቸው። ግን አንባቢው ምን አለ? ቺው ቻ ቼ። እንዲህ አይነት ከየት እንደመጣ ግራ ገባኝ። ቻውቼስኮ ናቸው ትክክለኛ የሩማንያ መሪ። እና የስም አወጣጥና ስም ማንም ተቆጣጣሪ የሌለው ነው የሚመስልህ፣ ተቆጣጣሪ የለውም። እና በዚህ መልኩ ስታይ እኛ ጋር እኮ ስም መሳሳት የለም፣ በተአምር ስም መሳሳት የለም። እና ስም እንደዚህ እየተባለ ሲነበብ፣ ሁለተኛ ነገር ደግሞ ከልክ በላይ ሚዲያ ላይ እኛ ድሮ ተመልከት፣ እንደምናመሻችሁ ዜና እናሰማለን፣ ፈገግ ነጭ። አሁን ውኡታ ነው ያለው፣ ውኡታ፣ ጩኸት፣ የሳቅ ጩኸት፣ ማን እንደሆነች ማናቃት። እኔ አንድ ነገር 1973 ዓመተ ምህረት ስቀጠር አንድ አመት ከመንፈቅ screen ላይ አልወጣሁም።
ልምምድ ላይ ነበርክ።
በቃ አንድ አመት ከመንፈቅ screen ላይ ቁጭ ብዬ፣ ልክ አንድ አመት ከመንፈቅ በኋላ screen ላይ ወጥቼ ስፖርቴን፣ ሌሎች ዝግጅቶችን ማንበብ ጀመርኩ። አሁን by overnight ነው screen ላይ፣ by overnight ነው። ትላንት የተቀጠረችው ዛሬ ታያታለህ። ምንም ልምዱም የለም፣ ችሎታውም የለም፣ አያሰለጥኑም። እና እንደዚህ አይነት ነገር ነው ያለውና at least ልምዱ ቢቀሰም።
ስሰማም ወደዚህም ስመጣም የአይንህ ላይ ችግር እንደገጠመህ ነው የሰማሁትና ጤና እንዴት ነው? እስቲ በምን ሁኔታ ላይ ነው የምትገኘው?
Well፣ እኔ አሁን ከአንድ ከ4 ወር በላይ ነው አይኔ ላይ ከፍተኛ ችግር ደርሷል። አሁን ይሄ አይኔ፣ የቀኝ አይኔ ምንም የማየት እድሉ እየመነመነ መጣ። በዚች በስኳርና በከፍተኛ እንትን የግላኮማ ችግር እና ይሄኛውም ጨረር ስመለከት በጨረር ላይ ምንም የማየት እይታው ጉም እየለበሰ ነው የሚታየኝ። እና ከአንዴም አራት አምስቴ ሄድኩኝ የተለያዩ ዶክተሮች ጋር፣ ውጪ መታከም አማራጭ የሌለው እንደሆነ ነገሩ።
እዚህ ሀገር መዳን አልቻለም።
አዎ፣ እዚህ ሀገር እንደምታየው አራቱም ጋር ሄድኩኝ።
የግሎቹ ጋር ሄደሃል?
የግሎቹ ጋር ሄድኩት። ለምሳሌ ታዋቂ የተባሉት እነ ዋጋ የሚባሉትም እንደው ስም አንጥራ ሄጃለሁ። አንዴ በጨረር መቶኝ ጨረሩ ያመጣው ውጤት የለም። አይኔ ላይ መርፌ ተወጋ፣ መርፌውም ያመጣው ነገር የለም። ስለዚህ አስቸኳይ ወደ ውጭ ሄደ መታከም አለብህ ብለውኛል የግል ዶክተሮቹ። አሁን ይህንን ለማድረግ ደግሞ እኔ ሰዎችን የምናውቃቸው ሰዎች አሉ። መቼም በስራ ዓለም ላይ ሆኜ የማውቃቸው በጣም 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 በአሁኑ ሰዓት ጥሩ ሁኔታ ላይ ያሉ ሰዎች አሉ እና ከነኚህ ሰዎች መቼም ይህን ፕሮግራም ከተከታተሉ ዝም እንደማይሉ ተስፋ አደርጋለሁ እና ስማቸውን እንደው ጥራ ካልከኝ ልጠራቸው እችላለሁ።
ይቻላል እንዴ? በደንብ ይቻላል።
ለምሳሌ እኔ ከተማ ከበደ ኬኬን በደንብ አውቀዋለሁ። ኤድና ሞልን፣ የኤድና ሞል ሲኒማ፣ ተክለ ብርሃን አምባዬ፣ አዎ፣ ሳሙኤል ታፈሰ ሰንሻይን ኮንስትራክሽን፣ ሰይድ መሐመድ ብርሃን አምባሳደር፣
ተክለ ብርሃን አምባዬ፣ አምባሳደር ልብስ ቤት፣
ዘነበ ፍሬው፣ ዘነበ ፍሬው ሪል ስቴት፣ ጊፍት ትሬዲንግ ገብረ ኢየሱስ።
ማስታወቂያ ትሰራላቸው ነበር ወይስ
እሰራላቸው ነበር፣ እሰራላቸው። ጊፍት ትሬዲንግ ገብረ ኢየሱስ ኤጋታ፣ እነዚህና ሌሎቹም እንደው በተለይ ዳን ቴክኖክራፍት በተለያዩ ወቅቶች እና ኃይሌ ገብረስላሴንና የታወቁ የኪነ ጥበብ ባለሙያዎች ስሸልም ከኔ ጋር ተባብሮ ብዙ ዝግጅቶች ሽልማት አበርክቶልኛል። ዳን ቴክኖክራፍት አቶ ዳንኤል መብራቱ፣ እነዚህና እንዲሁ ስማቸው እነ ዘውዱ ወልደ ገብርኤል ቶያል ትሬዲንግ አሉ። ታደለ ወልዴ፣ ታደለ ካሳ የሚባሉ በአሁኑ ሰዓት ቴሌ መድኃኒዓለም አካባቢ ያሉ እና እነኚህ ሰዎች የኔን እንደዚህ መሆን አልሰሙም።
አልሰሙም።
አሁን ያለሁበት ሁኔታ በጣም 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 በከፍተኛ ሁኔታ አሳሳቢ ደረጃ ላይ እንዳለ ነው። በተለይ ዶክተር አብርሃም የሚባል ታዋቂ አይን ሐኪም የነገረኝ። አይተሃል አንተ ደግሞ አሁን እዚህ ጨረር እንኳን እምቢ ሲለኝ ሲያቅተኝ
አዎ አውቃለሁ። ብርሃን ማየት አትችልም።
ብርሃን ማየት እያዳገተኝ ስለሆነ ወል እንግዲህ እኛ ለሀገር ነው የሰራ ነው። እውነት ነው የምነግርህ። እኛ በሀቀኝነት በታማኝነት ለህዝብ ሰፊ አገልግሎት ነው የሰጠነው። 5 ሳንቲም ከህዝብ የወሰድነው የለም። 5 ሳንቲም ያደረግነው ነገር የለም። ለህሊናችን ስንል ውጣ ሲሉን ወጣንላቸው። ከስራ ያለ ጡረታ ያባረሩን ሰዎች ናቸው። አሁን ያለንበት ሁኔታ ጥሩ ስላልሆነ እነዚህም ሆኑ ሌላ ኢትዮጵያውያን ወገኖች ለዚህ እይታውን ለመመለስ እንደው ከፍተኛ ትብብር በአንተ በኩል እንዲያደርጉ ብታደርግልኝ እኔ ከፍተኛ ከፍተኛ ደስታ ነው የሚሰማኝ።
ያው እንግዲህ ይህንን እያዩም ስለሆነ ሁሉም አሁን የጠራሃቸውም ግለሰቦች በጣም ትላልቅ ድርጅት ያላቸው ትላልቅ company ዎች ናቸውና በዚህ አጋጣሚ ከሞላ ጎደል ሁሉንም እናውቃቸዋለን። ያለህበት ሁኔታ ስለተረዱ ምላሽ ይሰጡናል ብለን ተስፋ እናደርጋለን። እንግዲህ እንጠብቃለን። በጣም ረዥም ጊዜ ቢኖረኝና ከአንተ ጋር ማውራት ብንችል ጥሩ ነበረ። ያው ያለንም ሰዓት የበዓል ቆይታ ስለሆነ አጠር ያለ ስለሆነ ነው። ሌላ ጊዜ በሰፊው እንደምንገናኝ ተስፋ አደርጋለሁ። እንግዲህ ቀደም ሲል ስንመጣ የተለያዩ ለበዓል ስጦታዎች ይዘን መተን ነበረ። የቡና ኢንተርናሽናል ባንክ የቡና ስጦታ አበርክቶልሃል። ዋይልድ ኮፊ የተሰኘ export standard ቡና ነው አበርክቶልሃል። ሀበሻ ቢራ ቤታችን እንደዚህ የደመቀ እንዲሆን የሀበሻ ቢራ ስጦታዎችና ቢራም አምጥቶልናል፣ እናመሰግናለን። ማዘርላንድ አግሮ ኢንዱስትሪ ደግሞ የባልትና ውጤቶችን አቅርቦልናል። ጄቲቪ ኢትዮጵያ ደግሞ የበግ ስጦታ አበርክቶ ነበረ። አሁን ጥቂት የሚቀሩ ስጦታዎች አሉን። ቡና ኢንተርናሽናል ባንክ ለአዲስ ዓመት የሆነ ዘንድ የ5,000 ብር ስጦታ አበርክቶልሃል። ይሄው። እሺ። ከዛ ደግሞ ዝማም ሆቴል ደግሞ ለአዲስ ዓመት ስጦታ እንዲሁ በድጋሚ የ5,000 ብር፣ ዛሬ በጠቅላላው የ10,000 ብር ስጦታ አበርክተንልሃል ማለት ነው። ምን ተሰማ? እንኳን አደረሳችሁ የምትላቸውንም አካላት ካሉ እድሉን ልስጥ እባክህ።
እሺ፣ እኔ እንግዲህ ለመላው የኢትዮጵያ ሕዝብ እና ኢትዮጵያውያን ለሆኑ ወገኖቼ ሁሉ አዲሱ ዓመት የሰላም፣ የደስታና የብልጽግና ዘመን እንዲሁም የብሩህ ተስፋ ዘመን እንዲሆንላቸው ልባዊ ምኞቴን እገልጻለሁ። ቀደም ሲል ደግሞ በስም የጠራኋቸው እና የማውቃቸው ሰዎች ለዚህ ለደረሰብኝ የአይን ችግር እንደው የበኩላቸውን አስቸኳይ እርዳታ አድርገው አይኔን ወደ ነበረበት ለመመለስ ለማደርገው ጥረት ትብብር እንዲያደርጉልኝ ከልብ እጠይቃለሁ።
ያደርጋሉ ብዬ እኔም ተስፋ አደርጋለሁ። መልካም በዓል።
እዮሃ አበባዬ፣ እዮሃ አበባዬ፣ እዮሃ አበባዬ፣ እዮሃ